የበዓል ፕሮግራማችን የፕላቲኒየም ደረጃ ልዩ አጋር ኢትዮ ቴሌኮም፣ የወርቅ ደረጃ ልዩ አጋር የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የወርቅ ደረጃ አጋር አዋሽ ባንክ። የበዓል ፕሮግራማችን የፕላቲኒየም ደረጃ ልዩ አጋር ኢትዮ ቴሌኮም፣ የወርቅ ደረጃ ልዩ አጋር የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የወርቅ ደረጃ።
ከወራት በፊት በተጠናቀቀው ኢትዮጵያን የማዳን የህልውና ዘመቻ ውስጥ በአንድነት ተጋድሎ የተጠመቁ የኢትዮጵያውያን የጋራ ድሎችን ከጦር ሜዳው ውለን ዘግበናል። በዚህም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለእናንተ ውድ ተመልካቾቹ ፈጣንና ተአማኒ መረጃዎችን ከተለያዩ ጦር ግንባሮች ተደራሽ በማድረግ ለሕዝብ ቀዳሚ የመረጃ ምንጭ ሆኗል።
ጀግናው የመከላከያ ሰራዊት እንግዲህ እዚህ በጋሸና ግንባር ካስለቀቀ በኋላ በተለይም የቀሩ ተቆርጦ የርዝራዥ ኃይሎችን በመደምሰስ ላይ ይገኛል። አሁንም እንደምታዩት ከባድ የተኩስ ልውውጥ አለ።
ለኢትዮጵያ ህልውና በመረጃው ግንባር ሕይወትን ሊያሳጣ እስከሚችል የሙያ ግዴታ ተጋድሎን የፈጸሙና ታሪክ የተጋሩት የተቋሙ የጋዜጠኛ ቡድኖች ታዲያ የጦርነት ቀጠና በነበሩ አካባቢዎች የሚገኙ ዜጎች የተጋፈጧቸውን ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ምስቅልቅሎሾችን ጭምር ለዓለም በማጋራትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተጨባጭ ለሕዝብ ድምፅ ሆኗል።
አቆላ ቁጭ እንዳ ሶስት እንደሆኑ ፈጇቸው። መመለሻ መኖሪያም የለኝ።
ወይ ለእናት ሀገሩ ተጋድሎ ገጥሞ ምናምን አለመሞቱ በጣም ይቆጨኛል።
እነዚህ ተጨባጭ የጦርነት ውሎና ሰለባ የሆኑ ዜጎችን በተመለከተ የሰራናቸው ዘገባዎቻችን ታዲያ ተጽዕኖ ፈጥረው እኔ ለወገን ያለው የሚሉ ድምጾችን መውለድ ችለዋል። ይህም በጦርነቱ ሰለባ ለሆኑ ዜጎች ድምፅ ከመሆን ባለፈ ድጋፍ በሚሹ ነፍሶችና ድጋፍ ለማድረግ በወጠኑ ቅን ልቦች መካከል ድልድይ በመሆን ተቋማዊ ኃላፊነትን ተሸክመን ቤት ንብረት ለወደመባቸው ዜጎች ቤት እስከ ማስገንባት የደረሰ ከአንድ መገናኛ ብዙኃን የሚጠበቅ ማህበራዊ ኃላፊነትን ተወጥተናል። ለተሻለ ሕይወትም ተስፋ እንዲሰንቁ መንገድ ጠርገናል።
እሷንም እንዲያው እስከ ማንዝሯ እንዲያው ጌታ አምላክ ስሯ ይርባ ዘሯ ይርባ።
በጣም ጨለማ ውጦኝ ነበረ። አሁን ግን ደስተኛ ሆኛለሁ። በጣም አመሰግናለሁኝ። የኢትዮጵያ ቴሌቪዥን ቲቪ በጣም አመሰግናለሁኝ።
ቤታቸው መጀመሩን እና ተስፋ እንዳላቸው እግዚአብሔርንም ሲያመሰግኑ እንዳየው በጣም ነው የተደሰትኩት። Even ፊታቸው መልካቸው ላይ የምታየው ነገር አለ።
በመልሶ ግንባታ ምዕራፍ ቤተኛቸውን በሽብር ቡድኑ ህወሓት የክፋት እጅ በሞት ለተነጠቁና ቤት ንብረታቸው ለወደመባቸው ዜጎች በስፍራው ተገኝተን ከዲያስፖራው በተገኘ ድጋፍ ቤታቸውን በማስገንባት የሰራነው ዘገባም በቤተሰቡ ዘንድ ከፈጠርነው ለመኖር የመጓጓት ተስፋ አልፎ ሌሎች ድጋፍ የሚሹ ብዙሃን ዜጎች እንዳሉ ለማሳየት ሞከረን።
እንዲህ እንደምትመለከቱት በርካታ ቤቶች ወድመዋል።
በዘገባችን ለተመልካቾች በጨረፍታ ያስቃኘነው የዚህ ቤተሰብ ትካዜ የተሞላበት ምስል ታዲያ የወገናቸው ሕመም የሚሰማቸው ሌላ ኢትዮጵያዊ ዲያስፖራዎችን ልብ ለድጋፍ ያነሳሳ ሆነ። በዚህ መሰረትም እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ተቋማዊ ኃላፊነትን ለመወጣት ከመዲናዋ አዲስ አበባ 800 ኪሎ ሜትሮችን ተጉዘን ወደ ቤተሰቦቹ አቀናን። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የጦርነቱ ሰለባዎች ዘገባ ምክንያት ሁለት ባህር ተሻግሮ የሚኖሩ ኢትዮጵያዊ ዲያስፖራዎች ወገኖቻችንን የእንደግፍ ሀሳብ ይዘን የአቶ ጌጤና የአቶ አበበ ቤተሰብን የኑሮ ሁኔታ አየን። ከተመልካች ነዋሪው ያውቀዋልና በሰባራ ጎጆ ከልጆቻቸው ጋር ኑሮን ለማስቀጠል ብቻ ከህይወት ጋር ግብግብ የገጠሙ ሁለቱም ቤተሰቦች ስሜት ለማዳመጥ መጠየቅን ግዴታ አደረግን።
አሁን ያለሁበት የኑሮ ሁኔታ በጣም የሚያሳዝን ጉዳይ ነው። ምክንያቱም ምንም ገንዘብ የሌለን ወጣቶች ድሃ ነበርን። በደንብ አድርገን ሸቅለን የሰራነውን ቤት በቃ እንዲህ ብሎ ውድም ማለት በጣም አይምሮ እያጨናነቀ ያለ ኑሮ ነው። በምን እገልጠዋለሁ እንግዲህ እኔ በጣም አጨናናቂ ጉዳይ እስከሆነ ድረስ እንዴት ማድረግ ይቻላል? ምንም ማድረግ አልችልም። ያው እንግዲህ እግዚአብሔር እስካመጣና እስከፈቀደ ድረስ ዝም ያው ቁጭ ነው።
ቤቴ ከባድ መቶታል ተባልኩኝ። መጣሁኝ፣ አየሁኝ፣ ተመቶ አየሁኝ።
ተመቶ አገኘሁት። ያው እንግዲህ ቆርቆሮ ጨርሶ በሙሉ ነው። ግድግዳውም ያው ግማሽ ግድግዳ አብቅቷል፣ ተመቷል፣ ያው አብቅቷል። ያው ውድመት ማለት ነው። ጨርሶ ነው ያበቃው። ክረምት እየመጣ ነው። ያው የምንበላው ያው እንግዲህ መንግስት ያው ለዕለቱ እርዳታ እየረዳን።
ከ6 ወራት ላላነሰ የጦርነት ቀጠና በነበረው የአማራ ክልል ሰሜን ወሎ ዞን ጋሸናና አካባቢው ሀብት ንብረት አፍርተው ይኖሩ የነበሩ፣ ዛሬ ግን ንብረታቸው ተዘርፎ ቤታቸውም በዚህ መልኩ ፈርሶ መና ለቀሩት ሁለቱ ቤተሰቦች ቤታቸው እንዲገነባ ወንድም እህቶቻቸው ማሰባቸውን ገለጽንላቸው። ለአቶ ጌጤና ቤተሰቡ 95 ሺህ ብር፣ ለአቶ አበበ ቤተሰብ ደግሞ 100 ሺህ ብር ለቤት ግንባታ የሚውል የመልካም ኢትዮጵያውያን ለወገን በተግባር ደራሽነትን መልእክት ተፈጻሚ ለማድረግ እንደመጣንም የምስራቹን ተናገርን።
ይሰራ ቤታችን አይሰራ።
ከ10 ያላነሱ ቀናትን ሊፈጅ የሚችለውን የሁለቱንም ቤተሰቦች ቤት ግንባታ የሚያስፈልጉትን ግብዓቶች በማሟላት ግንባታው ተጀመረ። በግንባታ ሂደቱ ከታዘብናቸው ለማካፈል ያህልም በአካባቢው የሚገኙ ልክ እንደ አቶ ጌጤና አቶ አበበ ቤታቸው የወደመባቸው የቀየው ነዋሪዎች ለጎረቤቶቻቸው ቤት በመሰራቱ ተደስተው ራሳቸውን በግንባታው ከክፍያ ነጻ ተሳታፊ አድርገው አግኝተናቸዋል። ይህ ታዲያ ለመደሰት የሌሎች ደስታ ብቻ በቂ ስለመሆኑ ጥልቅ መልካምነትን ያሳብቃል።
ቤቶች እንዴት ናችሁ?
ደህና ነን።
ቤቱ አለቀ?
አዎ።
ተገነባ?
አዎ፣ ተገነባ።
ሰላም ነው ወይ?
ደህና ነን።
እስቲ አረፍ ብለን እንጫወት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋሸናና አካባቢ ቤት ንብረታቸው ለወደመባቸው ዜጎች የተደረገ ድጋፍ ነው። እንግዲህ በአካባቢ ሄዶ ቤት ከማሰራት አንስቶ እንዲህ የቤት እቃዎችን እስከ ማሟላት የደረሰ ስራ ሰርቷል። ከዚህ ጋር በተያያዘ እንግዲህ ይህ ቤተሰብ ይኖርበት የነበረውን ሕይወት ከዚህ ቀደም አሳይተናቸዋል። እስቲ አሁን ቤተሰቡ ዘንድ የፈጠረውን ስሜት እንዲያጋራ እንጠይቃለን። አቶ አበበ፣ እስቲ እንዲህ ተደርጓልና በአንድ ቀና እህታችን ወይዘሮ ሰላም በምትባል ምን ስሜት ተሰማዎት?
በጣም ደስታ ነው። እንኳን የእድል እንኳን ደረሰኝ። በጣም አመሰግናለሁ። አሁን በሰራችልኝ ሴት ወዲህ በጣም አመሰግናለሁኝ። ሰላም ሁሉን የቤት ዕቃዬን ቤቴን ያው ስለተሰራልኝ እኔ በጣም አመሰግናለሁኝ ነው። እንግዲህ በጣም ደስ ብሎኛል። ደስታ ተሰምቶኛል። ልጆችም ቤተሰብም ዘመድም በጣም ደስ ብሎታል። የኢትዮጵያ ቴሌቪዥንም እንደዚህው ስላሳየልን እኛንም ስላስረዳን ቤታችንም የቤት ዕቃም በመሟላቱ በጣም ደስ ይለናል። እኛ በጣም ደስ ይለኛል። እስከ ቤተሰቦቼ እስከ ልጆቼ ድረስ በጣም ደስ ብሏቸዋል።
እስቲ ሀብታምስ ምን ተሰማሽ?
በጣም አመሰግናለሁኝ። ቤቴም ስለተሰራ በግምት በጣም አመሰግናለሁ። ተመሰረትልኝ እናንተም ሰላም ስለሰራችልኝ በጣም አመሰግናለሁ። እና ፊት ጨለማ ውስጥ ነበር ያለን፣ አሁን በጣም ወንድሞችን አመሰግናለሁ።
እንግዲህ ቤት ከማስገንባት እንዲሁም እንዲህ የቤት ዕቃን ከማሟላት ባለፈ ከተደረገው የ100 ሺህ ብር ድጋፍ ላይ የተረፈ 10 ሺህ ብር ለዚሁ ቤተሰብ እናስረክባለን ማለት ነው።
እሺ፣ እኛ በጣም እናመሰግናለን። ቤታችን አሟልታችሁ እቃችን አሟልታችሁ ደግሞ ይህንን በመስጠቷ እኛ ሰላምንም እናመሰግናለን። እናንተንም ወንድሞቻችን በጣም እናመሰግናለን። ነገም ዛሬም እየመጣችሁ እንደዚህ ቤታችን ስላሰራችሁ በጣም ደስ ብሎናል።
እኔ በጣም ትንሽ ነገር ነው ያደረኩትና ይቺ ትንሽ ነገር እንደዚህ ያስደሰተቻቸው ለአንድ ሰው ለብዙሃን ደግሞ ቢደረግ ምን ሊሆኑ ይችላሉ እነዚህ ሰዎች? በቃ በጣም ነው hurt ያደረገኝ ቪዲዮ። እና አንደኛ እዚህ ላይ ማመስገን የምችለው መጀመሪያ እግዚአብሔርን ነው። ቀጥሎ እውነቴን ነው የምልህ እናንተ ራሳችሁ
በጣም ከላይ እስከታች ያላችሁ የኢቲቪ ሰራት በጣም ላመሰግናችሁ እወዳለሁ። እና እውነት እግዚአብሔር ስራውን የሚሰራው በሰው ላይ አድሮ ነው እና እኔ አሁን የማስበው እግዚአብሔር በእናንተ ላይ አድሮ ስራው እንደሰራ ነው። አንድ ነገር ምንድን ነው? እንስራ፣ እንተባበር፣ እናግዝ። ወገኖቻችን በአሁኑ ሰዓት ውጭ ናቸው ያሉት እና እናንሳ፣ እባካችሁ እንተባበር ብዬ ነው የዲያስፖራውን ሕዝብ የምጠይቀው። እና እባካችሁ አንድ እንሁን። አንድነት ነው የሚያዋጣን። ኢትዮጵያዊነታችን፣ ልዩነት እኮ ውበት ነው።
ግን መጨካከን ግን ለእኛ ለኢትዮጵያ አያምርብንም፣ በፍጹም አያምርብንም እና ውበታችን አንድነታችን ነው ብዬ ይህንን መልእክት ለወገኖቼ ማስተላለፍ ፈልጋለሁ።
ይህኛው ደግሞ በአቶ ቢንያምና ጓደኞቻቸው ከአሜሪካ ሀገር ኑሯቸው እንዳደረጉ ድጋፍ ለተደረገበት ቤተሰብ የተሰራ ቤት ነው። እንግዲህ ከዚህ በፊት የነበረውን አሳይተናችኋል። አሁን እንግዲህ ቤተሰቡ ዘንድ ምን ስሜትን እንደፈጠረ ውስጥ ገብተን እንጫወታለን። እንዴት ዋላችሁ ቤቶች? እንዴት ናችሁ? በአዲስ ቤት እንዴት ነው?
ሰላም ነው፣ ሸጋ ነው።
አለን አለን። እስቲ አረፍ በል። እንግዲህ ቤታችሁ በአቶ ቢንያምና ጓደኞቻቸው በ95,000 ብር ወጪ እንደዚህ ተገንብቷል። የቤት እቃዎችም ተገዝቶላቸዋል እና ምናልባትም ስሜታችሁን እንድትነግሩ ነው። በአጠቃላይ ደስታህን ምህን ውስጥ ያለ አጋራን እስቲ።
በቃ እኔ በጣም በጣም ደስታ ተሰምቶኛል። ያው እንደው መቼም ሆድ ተገልጦ አይታይም እንጂ ደስታውን በጣም ውስጤ ፈካ ብሎ ነው የተደሰትኩት። በጣም ተደስቻለሁ። ምክንያቱም በቃ እንኳን አልሞትኩኝም። ስለ ቤቱ ባለው ጊዜ በቃ እግዚአብሔር በፈቀደ ጊዜ ይሰራል፣ ለዕለቱም ከዘመድ እተካለሁ ብዬ በነበረው ውስጥ የነበረውና በቃ እግዚአብሔር ካለ አይቸግርም፣ እናንተን አመጣልኝ። ይኸው በጣም በየበለጠ ሆኖ ተሰራልኝ ቤቴ። ይሄ በጣም በጣም የሚያስደስት ደስ ብሎኛል። ጋዜጠኛው እንዲያው መጥተህ አንተ እንደቀረጥከኝ እዚህ በቴሌቪዥን አሰራጭተህ አስተላልፈህልኝ ችግሬ ስለታይቶ ስለተሰራልኝ የሰራችሁልኝ ወገኖቼ በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያ ቴሌቪዥን ሁሉ እንዲህ ችግሬን አይተው ተረድተው ስለረዱኝ በበለጠ ነገር ስላደረጉልኝ በጣም አመሰግናለሁ። አቶ ቢንያምና ጓደኞቹ እነሱን በጣም አመሰግናለሁ። የኢትዮጵያ ቴሌቪዥንም ኃላፊነቱን ተወጥቶ እዚህ ድረስ መጥቶ ሁሉም ነገር ስላሟላልኝ በጣም አመሰግናለሁ።
አንቺስ ምንድን ነው የተሰማሽ? እስቲ ባለቤት ነሽ፣ ሁለት ልጆችን በጣም በችግር እያሳደጋችሁ እንደነበር ባለቤትሽ ነግሮን ነበር። እንግዲህ አሁን የተቀየረ ነገር አለ እና ስሜትሽ ምን ይመስላል?
ጓዝ ምንም የለኝም ነበረ፣ እንዴትም የለኝም። አሁን ግን በአይነት ስላደረጋችሁልኝ ቤቴ በለጥ ብሎ ነው የተሰራው። ጓዙ ራሱ አልጋው አጥሬም በዛው መደርደሪያው ምንም የለኝም ነበረ፣ እዚህ ሆኖ የቀረው ግን አሁን ደስ ብሎኛል። ይህን ያደረጋችሁልኝ እግዚአብሔር ይስጣችሁ፣ ተባረኩልኝ፣ እግዚአብሔር ይቁምላችሁ፣ ጤናና ሀብት ይስጥልኝ።
አቶ ቢንያምና ጓደኞቻቸው ለዚህ ቤት ግንባታ እንዲሁም የቤት እቃዎችን ለማሟላት እንዲሁም ድጋፍ ለማድረግ ከመደቡት 95 ሺህ ውስጥ ብር ውስጥ እንግዲህ የቀረ 15 ሺህ ብር አለ። ይህንንም እንግዲህ እንድትረከቡ ይፈልጋለሁ። ለነገ መደጎሚያችሁ ይሆናል። ምን ይሰማችሁ?
በጣም ከደስታ ላይ ደስታ እየተጨመረ ነው የሄደው እና አሁን የሁሉ 95 ሺህ ብር እንግዲህ በጣም ከባድ ነው ለእኔ ማለት ነው። ይሄ ሁሉ ነገር ተደርጎ ደግሞ አሁን ይሄ ግዳፍ መጨመሩ በጣም ደስ ይለኛል፣ ደስ ብሎኛል። ደስ ይበላችሁ፣ እግዜር ይስጥልኝ።
በጣም ደስ የሚል አንደኛ እኔ እንደዚህም አልጠበኩኝም። እዛ ድረስ ሄደህ ካላችሁበትም የስራ ጥበት የጊዜ ማነስ የተነሳ ይሄ ነገር በአጭር ጊዜ ይደረጋል ብዬ እኔ በፍጹም አልጠበኩም። የመጀመሪያውን ያን የመጎሳቆል ፊት፣ የተስፋ የመቁረጥ ፊት፣ በጣም ጭግግ ያለ ፊት፣ ቀጥሎ ደግሞ በሳቅ በደስታ ቤታቸው ተሰርቶ በአጭር ጊዜ ውስጥ እንደዛ አልቆ ስትመለከት እጅግ ያስደስታል። ይሄ ለእኔም የፈጠረብኝ ለሌሎቹም ይፈጠርባቸዋል ብዬ የምለው ስሜት ተመሳሳይ ነው የምንጋራው። እርግጠኛ ነኝ እንደዚህ የተከዙ እንደዚህ አንገታቸውን የደፉ ልባቸው የተሰበረን ቤተሰብ ትንሽ በሆነ በጣም ትንሽ በሆነ አስተዋጽኦ ሁለት ሶስት ሆነን ተደጋግፈን ማለት ነው ይሄ ነገር የተሰራው። ይሄ ምሳሌነት ነው። የትም ዓለም ላይ የተቀመጡ አውሮፓ፣ አሜሪካ በጣም በርካታ አገር ወዳድ የሆኑ ህብረተሰቦች ስላሉ እነሱ ሁለትም ሶስትም የሆኑ በጋራ የሆኑ የአንድ ሰው ቤት ብናቀና ሰዎችን በሰውነታቸው ለመርዳት ኢትዮጵያን በሙሉ ብንረባረብ ሆስፒታሎችን፣ የፈረሱ ነገሮችን በተለያየ ነገር የተፈረሱ ተቋማት ላይ ብንቆም እጅግ ትልቅ ነገር ነው። ትንሽ አስተዋጽኦ አድርገን የሰውን ደስታ ማየት፣ ሰው ፈገግ ሲል አንገቱን ቀና ሲያደርግ የፈረሰ ቤቱ ታድሶ ልጆቹን እንደገና ስብስብ አድርጎ ማየት እንዴት ያስደስታል። የኢትዮጵያ ቴሌቪዥን በተለይም ደግሞ ጋዜጠኛ ኮሰን ብርሃኑ አንተን አብረው የተጓዙትን ሰዎች ለችግርተኞች ያሳያችሁትን ለወገኖቻችሁ ያሳያችሁትን መነሳሳትና ልብ አለማድነቅ አይቻልም። ምክንያቱም ከዚህ በፊትም በተሰሩ ስራዎች ነው ይህንን የተመለከትነው። አሁን ደግሞ ይህን ስራ የተመለከቱ ሰዎች ሌላ ነገር ለመስራት እንደሚነሳሱ ምንም ጥርጥር የለኝም። ብዙ ነገሮች በጦርነት ጦርነት ነው የተካሄደው፣ ጨዋታ አይደለም። ብዙ የፈረሱ ነገሮች ይኖራሉ፣ የወደሙ ነገሮች ይኖራሉ፣ የተጎሳቆሉ፣ የተንከራተቱ፣ እነዛን ሁሉ በተለያየ ድጋፍ ማድረግ ጥሩ ነው።
እንግዲህ የእነሱን ምስጋና ሰምተናል። ከዚህ ባለፈም እንግዲህ በሰሜን ወሎ ዞን የመቄት ወረዳ አስተዳዳሪ ጽሕፈት ቤት ኃላፊ አቶ ሰፊው ቢሻው እዚህ አጠገባችን ይገኛሉ። እንግዲህ አቶ ሰፊው ቢሻው ከዚህ ጋር ተያይዞ እንግዲህ ያለውን ሀሳብ ያጋሩናል። በተለይም ዜጎች ድጋፍ የሚያስፈልጋቸው በጦርነቱ ምክንያት ቤት ንብረታቸው የወደመባቸው ብዙ ናቸውና ሀሳቦትን ያጋሩን እስቲ።
በሰሜን ወሎ ዞን በመቄት ወረዳ አካባቢ በተለይም አርቢት ግንባር በሚባለው አርቢት ምሽግ ላይ ከፍተኛ የሆነ የሰብአዊ እና የስነልቦናዊ ጫና በኢኮኖሚ ማህበረሰቡን በከፍተኛ ሁኔታ ጉዳት ተጎድቷል። ሀብት ንብረቱን አጥቷል። ብዙ ቤቶች በከባድ መሳሪያ ወድመዋል። በዚህ አጋጣሚ ሳላመሰግን የማልፈው የኢቲቪ ጋዜጠኞችን አቶ ኮሰን ብርሃኑንና ጓደኞቹን እዚህ አካባቢ ጉዳት ለደረሰባቸው አሁን ላይ ከፍተኛ ውድመት ደርሶበት የነበረው ቤት ነው እዚህ የምንገኘው። ይህም ቤትና ሌሎችም ወደ 3 የሚሆኑ ቤቶችን ከሀብት በማፈላለግ በመልሶ ግንባታው ከፍተኛ የሆነ ድጋፍ አድርገው አሁን ይሄ ቤት ምንም የለውም ነበረ። ቤቱ እንደ አዲስ ተገንብቶ ብዙ ማቴሪያሎች፣ የቤት ቁሳቁሶች ተሟልተው በጥሬ ገንዘብ ጭምር ወደ 3 ለሚሆኑ አርሶ አደሮች ድጋፍ ተደርጓል። ከቤት ግንባታ እስከ ቤት ቁሳቁስ ማለት ነው። የኢትዮጵያ ቴሌቪዥን ነው ከዚህ ሁሉ ያደረሰው ለዚህ መልሶ ግንባታ ለእነዚህ ቤተሰቦች ጭምር የደረሰ ነውና ሌሎች ቀደም እንዳልኩ ሌሎች ተጨማሪ ቤተሰቦችም አሉና በዚህ አጋጣሚ እጅግ አድርገን እናመሰግናለን። እና ይህንን ከፍተኛ ጉዳት የደረሰበት ማህበረሰብ በስነልቦናዊም ድጋፍ ያስፈልገዋል፣ ኢኮኖሚካሊም ድጋፍ ያስፈልገዋል። የቤት ግንባታዎችም ተጨማሪ ብዙ የወደሙ ቤቶች ስላሉ ድጋፍ ያስፈልገዋል። በዚህ እንግዲህ መንግስትም በድጋፉ መተባበር አለበት፣ ድጋፍ ማድረግ መቻል አለበት። የውጭ ዲያስፖራዎች ጭምር ድጋፍ እያደረጉ ነው። አሁንም ተጨማሪ ድጋፍ የሚያስፈልገው አካባቢ እና የተጎዳ ማህበረሰብ ስለሆነ ድጋፍ ያስፈልገዋል። ሀገር ውስጥም ያሉ ባለሀብቶች ጭምር በዚህ መልሶ ግንባታ ለወገን ደራሹ ወገን ነውና ድጋፍ እንዲያደርጉ በዚህ አጋጣሚ ጥሬን ማስተላለፍ እፈልጋለሁ።
የህወሓት ወራሪ ቡድን የመጀመሪያው አዋሳኝ ክልል በነበረውና በክልሉም ሰሜን ወሎ ዞን ተብሎ የሚጠራው ነበር የመጀመሪያውን ወረራ፣ ዝርፊያና ውድመት ያስከተለው። ይህ አሁን የምንገኝበት በሰሜን ወሎ መቄት ወረዳ እንግዲህ ከ2000 በላይ አርሶ አደሮች ቤታቸው ወድሟል፣ ንብረታቸው ተዘርፏል። ዛሬ እነ አቶ ጌጤን የመሰሉ ቤት ይገባላቸው እንጂ አብዛኛው የአካባቢው ማህበረሰብ እነ ጌጤ ትላንት ይኖሩበት የነበረው ኢኮኖሚያዊ፣ ማህበራዊ እንዲሁም ስነ ልቦናዊ ምስቅልቅሎች ውስጥ ይገኛሉ። ስለዚህ እነዚህን ማህበረሰብ ክፍሎች መልሶ በመገንባትና ስነ ልቦናቸውን ወደ ተሻለ ህይወት የመመለስ ጉዳይ የሁሉም ኢትዮጵያውያንን ድጋፍ የሚሻ ይሆናል።